እንዴት አየሽ epoxy ን? መጀመሪያ የት ነው ያየሽው?
YouTube ላይ። ለአምጪው እንዲከፍል ህግ ያስገድዳል ለኛ አንዳንድ ቋሚ ደንበኞች አሉ።
እውነት ነው፣ እውነት ነው። የጥላቻ።
አዎ፣ ተዋወቅን። አልወደውም ነበረ።
ቂቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። እና እሺ፣ ሶስት ለትዳር እነዚህ ሶስት አስፈላጊ ነገር የምትያቸው ምንድን ናቸው?
ገንዘብ በቃ important ነው። ትከሻ በቃ ትከሻ፣ አንደኛ ትከሻ።
መቻል።
መቻል አለብህ በቃ።
ወንድ ልጅ ይግዛ የሚባል ነገር አለ፣ ያስተዳድር ነው እና
Of course ማስተዳደር አለበት፣ ግዴታ ነው እኮ። ይሄ የምርጫ ጉዳይ አይደለም። ወንድ ልጅ ሰጥ ለጥ አድርጎ ቤቱን ቀጥ ለጥ አድርጎ ማስተዳደር አለበት። በድሮን ያስቀርጹ፣ በካሜራ የሚያስቀርጹ፣ አዘግቶ የሚያስቀርጹ ብቻ ይስጡ። በጣም ኃይለኛ depression አለው አራስ ቤት።
እህት አለሜ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነሽ?
አለሁ አልሐምዱሊላህ።
ቢሮአችን እንዴት ነው? አራቅም አይደል?
ኧረ ቅርብ እዚህ።
እዚሁ ነው አይደል? ችግር የለ፣ ሀሜትም ይቻላል። ቅድም ያልሽው አይ ብዙ አይርቅም።
ነካሃት እዚቹ ናት።
ቁም ነገር ለክፉ አይሰጥም። ግን እንትን ብላችሁናል። ቦታው አይጠቀስም። ለማንኛውም የምር አይ ደስ ብሎኛል።
ብዙ ሩቅ አይደለም።
ወላሂ ስለመጣሽ ደስ ብሎኛል።
እኔም በጣም አመሰግናለሁ።
አመሰግናለሁ። በቲክቶክ ቢዝነስ ስለመስራት መጀመሪያ እናወራና ስለ ትዳርም በደንብ እናወራለን ዛሬ። እንዴት ነው የጀመርሽው ቲክቶክን? ለምን ጀመርሽ? ለማያውቁሽ ሰዎች ራስሽን አስታወቂና።
እሺ፣ ሱሙ ሪዝን አርት እባላለሁ ወይ ደግሞ ሱመያ በሽር።
በ epoxy ስራ ነው ብዙ ሰው የሚያውቅሽ።
በ epoxy ስራ።
አይ እስቲ ሚስጥርሽን ዛሬ ይዘርገፍ።
ቲክቶክ የጀመርኩት በኮሮና ጊዜ ነበር። በኮሮና ጊዜ ግን በቢኒ account ነበር post ማድረግ የነበረው።
ቢኒ ማን ነው?
ቢኒ ውዱ ባለቤት።
እሺ፣ ለማያውቁ ሰዎች ብለን ነው። እሺ።
የልጆቼ አባት።
እሺ፣ ስንት ልጆች አላችሁ እንዴ?
ሶስት።
አይ እሱም በደንብ እናወራበታለን። እሺ ቀጥይ።
ትቆጡኝ፣ እግሬን ያመኛል። ብዙ ጊዜ ፍራሽ ላይ ስለሆነ ያው የለመድነው ሙስሊም ቤት፣ አይ እንደዚህ አልችልም መቀመጥ እና ሁሌ እግሬን ሰቅዬ ነው የምቀመጠው።
ተው አቃጢር አታውጡ። Comment ላይ እየተሳደባችሁ ያው ሰውን እያሳቀቃችሁ ነው።
አውቄ አይደለም።
ሰው እንደፈለገ ይቀመጥ ምን አድርገ ነው የምትሉት? እሺ ቀጥይ። ኮሮና ላይ ነበር የጀመርሽው?
ያ ኮሮና ላይ ነበር በሱ ቲክቶክ የእሱ ስለነበር አይፎን የኔና ልጄ ዝም ብዬ post አደረኩና በጣም viral ወጣ።
ምንድን ነበረ? ዝም ብላችሁ ነው?
1+1፣ 2+2 ምናምን normal ዝም ብለው ቪዲዮ ያኔ በሱ ነበር trend የነበረው። እሱን ሰርተን post አደረግን። በጣም viral ወጣ። ከዛ ያው ምንም viral መውጣቱ ምንም ጥቅም የለውም ብዬ አስቤ ስለነበረ ተውኩት፣ አልቀጠልኩበት። ከስንት አመት በኋላ፣ በጣም ከረጅም በጣም ረጅም።
ከአመት ምናምን ነው? አራት ቀን ልጅ።
የእውነት በጣም ከረጅም አመት፣ እኔ ቲክቶክ ከጀመርኩኝ አመት ከምናምን or 2 አመት ይሆነኛል። በስነ ስርዓት በደንብ ስራዬ ብዬ ከያዝኩት።
ስራዬ ብለሽ
እዛ የ epoxy ስራ እየሰራሁኝ እሁድ ቀን እንዲህ ቁጭ ብለን ቢኒ ለምን post አታደርጊውም አለኝ። አይ post አደረኩት ማን ያይልኛል? ደግሞ ማንም በቃ social media ላይ ማንም አይቶ የሚደውል ጭራሽ አላውቅም።
ሰዎች አያምኑም።
ጭራሽ ማንም post አይቶ ስልክ ቁጥር አይቶ ምናምን ይደውላል ምናምን። እንደውም personal ስልኬን ነው ሁላ post ያደረኩት የምጠቀምበት።
ይቅርታ ግን አቋረጥኩሽ። ከአንቺ በፊት epoxy የሚሰራ ነበር?
አይ።
እሺ ቀጥይ።
አላየሁም።
እሺ።
ይኖራል አይደለም፣ እኔ ግን አላየሁም።
Social media ላይ አላየሽም አንቺ?
አላየሁም።
እሺ።
ከዛ post አደረግነው በጣም viral ሆነ። Viral ስልህ እኮ ይሄ 100,000 ምናምን አይደለም፣ 5,000፣ 5,000፣ 6,000 ነበር የታየው። ከዛ ደነገጠን። ስልኬ እረፍት የለውም። በቃ waiting እያወራሁኝ አምስት ምናምን waiting ስድስት ይገባል እያወራሁ።
Target audience ነው ያገኘው።
እንዴ በጣም ነው የገረመኝ። እንዴ እንደዚህ ያለ እንዴ! ለምን ከዚህ በፊት የምሰራ የነበረው ይሄ ረከቦቶች ምናምን በመስታወት ምናምን ሰራ እና ፌስቡክ ላይ ነበር post ማድረግ። ያው እኔ የፌስቡክ ጊዜ ሰው ነኝ።
ፌስቡክ ሰው ጠፈፍ ያለ ሰው አለ እና ገዢ ነው ምናምን፣ ስርዓትም ያለው ሰው አይሳደብም ምናምን።
ፌስቡክ ላይ፣ ፌስቡክ ላይ ነበር post ማድረገው። ያው ያን ያህል ባይሆንም አንድ ሁለት ሰው ይደውልልኝ ነበረ። አንድ ሁለቴም order ተቀብዬ ሰርቻለሁ። ያኔ ግን ቀብድ አልተቀበልኩም።
አሁን ስለ ቀብድ ስትይ አሁን እኔን ምን ያደርጉኛል?
አላቅም።
አፉ በኛ አንቺ መድረክ ነው ግን አብረን እንድናወራ ብዬ ነው።
ችግር የለውም። ችግር የለውም።
በፊት እኛም ቀብድ አንቀበልም ነበር። ቀለም ያስገዙሻል፣ ዲዛይን ይመርጣሉ ምናምን፣ ራይዴን ይዤ ምናምን ከሄድኩ በኋላ ስልክ አያነሳም። ከዛ እኔ ከሰርኩ። ከዛ በኋላ ቀብድ ካላስገባ ንቅንቅ አልላትም።
አዎ እንደዛ ነው። ከሰርተህ ምናምን ያለ ቀብድ፣ ቀብድ ራሱ ከፍለው እኮ ትንሽ ብር ከሆነ ሊቀር ብዙ።
ያ ብዙ አለ። እኔ ቪዲዮ ሰርቻለሁ።
አሁን አንድ የሆነ ጊዜ ምን ገጠመኝ፣ ወሬው እንዳይምታታብን ግን
ችግር የለም። በፖድካስት ነው የባጤ ቆጡን ነው የምናወራው። ችግር የለም።
ምን አጋጠመን፣ ሰራሁኝና 2000 ብር ነው የከፈሉት። ከዛ ጠፉ።
5 ወር 6 ወር ስልክ ብደውል አያነሱ ምናምን። እንዲሁም እኔ ስልክ የመደወል ችግር አለብኝ፣ ግን በቃ ገንዘባቸው አለ ብዬ ስላሰብኩኝ ጠፉ ከነ ማለት ነው። ከስንት ጊዜ በኋላ እንደው አላህ መፈሪ ከሆነ ብሩን መልሽልኝ አለች። ከሆነም ማድረግ ስለማልችል እቃው ለነገሮች ደግነቱ የኛ እቃ ምንድን ነው?
ሌላ ሰው
አይበላሽም፣ ምንም በቃ ምንም አይሆንም። ሰው ሌላ ሰው ይገዛ ብዬ ስለማስብ customer ማስቀየም ስለማልፈልግ እመልሳለሁ። ግን በጣም ነው የሚያናደው።
አዎ እንዴ።
በጣም ነው የሚያናደው። እኔ በቃ የሆነ
ንቀትም ነው እኮ የሚመስለው። ሰው ጠርተሽውም መኪና ይዞ ትራንስፖርት አውጥቶ እቃ ገዝቶ ምናምን ጊዜውንም እንትን ብለሽ
እዛ ድረስ ሄደህ በጣም እንዴ፣ የራይዱ ራሱ ስንት ነው? ከዛ ከፌስቡክ በኋላ በቃ already ራስ ትቼዋለሁ። እሱ ወደ ራሴ ስራ ተመለስኩኝና ግን በቃ እዚህ ጋር post ሳደርግ በጣም ታየ፣ ስልክ ይደወላል በጣም ብዙ። ከዛ ያው ቢኒ ስለሚያውቅ እሱ ጎበዝ ነው ከኔ ይልቅ፣ ቀብድ ሳትቀበይ እንዳትሰሪ አለኝ። ግዴታ ቀብድ መቀበል አለብሽ፣ ቀብድሽን ተቀብለሽ ነው የምትሰሪው ምናምን ስል ማን መጥቶ አምኖ ይሰጥሃል? Transfer ማንም አያደርግም። ያኔ ደግሞ እንደዚህ online shopping ምናምን አልተለመደም። የእኛ ሰው ደግሞ አሁንም
ያዝ ያደርገዋል።
አዎ፣ አስቸጋሪ ነው። አይቶ ነክቶ ይሄ ምንድን ነው epoxy የሚባለውን ነገር ራሱ ብዙ ሰው አያውቀውም ነበር። ነክቶ አይቶ ምንድን ነው ምናምን ምናምን የሚለውን ነገር ማወቅ ይፈልጋል። ብዙም እንትኑ ስለሌላት። ከዛ በሚያስደነግጥ ሁኔታ ቀብድ ተከፈለኝ። በጣም የሚያስደነግጥ ብር፣ በሰዓቱ ብዙ ብር ነበር። ወደ 6,000 ብር አስገባችልኝ ከአንዳንድ
ሳትተዋወቂ አስቢ።
ያውም ቤት ውስጥ ነው የምሰራው፣ መስሪያ ቦታም የለኝም። ከዛ በጣም ጎበዝ ልጅ ነሽ፣ ጀግና ምናምን፣ በርቺ ምናምን ብላኝ 6,000 ብር ስታስገባ ደነገጥኩ በጣም። ከዛ በኋላ በቃ continue መቀጠል ጀመርኩ። እሱ account ኤ ግን ተዘጋብኝ።
በምን ምክንያት?
ሰው ሪፖርት ተደርጎ።
ለምንድን?
በቃ።
ሰው ችግር አለበት እኮ የኛ ሰው።
አሁን ቲክቶክ ምን ብዬ እስኪ አሁን ምክንያት ንገረኝ ምን ብዬ ልጠይቀው?
አስቸጋሪ የኛ ሰው።
5,000 ምናምን follower ነበረው፣ ተዘጋ። ሙሉ ለሙሉ ban ተደረገ። ያውም ያኔ ራሱ ቲክቶክ እንደዚህ voice cover ምናምን መስራት ፈራ ነበረ በጣም።
እንዴት ነው ስሜቱ በእናትሽ?
ወይኔ!
አያናድድም? የስራ ነው ደግሞ፣ normal የምትቀልጂበት ቢሆን ችግር የለም።
normal ቢሆን ቀልደህ ታገኘዋለህ። ይሄ ግን በቃ አንተን ብሎ ነው የሚከተልክ፣ ስራህን አይቶ ወዶክ በቃ ያለው አንተን በደንብ ነው support የሚያደርግ። ያንን ነገር ስታጣው በጣም ከባድ ነበር። ግን በቃ ወዲያው እንደዚህ ተዘጋብኝ ምናምን ስል በ2 ቀን ውስጥ 10,000 ገባው። የባሰ እንደውም ኦ አልኩ በቃ።
ለበጎ ነው አልሽ።
ለበጎ። ከዛ በደንብ ቲክቶክ ላይ በደንብ ማስተዋወቅ ጀመርኩ፣ ማስተማር ጀመርኩ።
እሺ፣ ስለ ስራው በደንብ እናወራለን። ስድቡን ፈርተው social media ላይ መውጣት የሚፈሩ፣ አሪፍ አሪፍ ስራ ያላቸው ግን ስድቡን ፈርተው social media ላይ መውጣት የሚፈሩ ሴቶች አሉ። እስቲ ለሴቶች፣ በተለይ ለሴቶች ምከሪልን እስቲ።
እኔ እፈራ ነበረ። Comment ሳይ delete አደረገው ነበረ።
እንዴት ነው እስቲ ከዛ መድፈር የጀመርሽ?
የተሳደቡትን።
እሱንም ነገር።
ከዛ የሆነች ዶክተር comment ላይ ገብቼ ማንበብ ጀመርኩኝ። በጣም ነው በቃ እንዴ አሁን እሷ ምንም ከቲክቶክ የምታገኘው ጥቅም የለም። እኛን ለማስተማር ነው። ዶክተር ናት። ሴቶች እንደዚህ እንደዚህ በቃ በመውለድ ጊዜ እንደዚህ ሊያጋጥሟቸው ይችላል። ምናምን አንቺ ማን ስለሆንሽ ነው አንቺን ብሎ ዶክተር አላቀሽም እንዴ አልኩኝ። እኔስ እሺ vlog ሰርቼ ገንዘብ አግኝቼበታለው፣ promotion በደንብ ሰራበታለው ምናምን፣ ሰው እዛ ላይ አይቶ ይመጣል ምናምን።
እኔስ እንደው ብር አግኝቼበት ነው።
እሷ ለምንድን ነው የምትሰደበው? ስለዚህ አንቺ ማነሽ ሱመያ? መሰደብ normal ነገር ነው። ሁሉም ሰው ይውደደኝ ማለት አይቻልም። ሁሉም ሰው ሊወደው የሚችለው አንድና አንድ ነገር ብቻ ነው፣ ገንዘብን ነው። ይህ ደግሞ እሱ አይደለም። So ለምን expect ማድረግ ታውኩኝ በቃ። እንኳን እሱ አይደለም እና ቲክቶክ ላይ keyboard የሚያክልን ነገር አግኝቶ አይደለም
የቆሸሸ መስታወት ላይ ራሱ ሲያገኝ
ተሳድበ እሄዳለሁ። ስለዚህ በቃ መንገድ ላይ ስታልፍ በስነ ስርዓት እቺ ምን ትመስላለች ስታስጠላ ምናምን ተብለን እንሰደባለን።
አይ መቀበል ነው።
ምንም እኮ አላደረግንም አይደለ? መንገዳችንን እየሄድን ነው ወይ ታክሲ እየተጋፋን ነው ወይ የሆነ ነገር ወርዶ ሙልጭ አድርጎ ይሰድቡናል። ስለዚህ መሰደብ normal ነው። ለስድቡ አታርፉ፣ ለስድቡ አትፍሩ። ስድብ normal ነው። ግን ምንድነው በምን አይነት መንገድ ነው ማስታወቅ ያለብን? በምን አይነት መንገድ ነው መስራት ያለብን? እኔ ሁሌ የማምነው ነገር ከምናሳየው ከሰውነታችን ከመልካችን ምናምን በላይ ልናሳያቸው የምንችላቸው ብዙ ችሎታዎች አሉ። ያንን ነገር አውጥተን አጉልተን ማሳየት ነው።
አሁን ሁሉም ሰው ማምነው ያለውን ነገር ነው ይዞ የሚወጣው social media ላይ። ስለዚህ ያላችሁን እኔ cook ቤት ውስጥ አሁን በጣም ብዙ ሰው እየተቀየረ ነው። አገልግል ያዘጋጃሉ፣ ምግብ delivery ያዘጋጃሉ ቤት ውስጥ ሆነው።
ዳንቴል ይሰፋሉ ምናምን ብዙ ነገር።
ዳንቴል በደንብ አሁን በደንብ እየወጣ ነው። ስለዚህ ያላችሁን ነገር ይዛችሁ ውጡ። ማሳየት የምንችለው ብዙ አቅምና ችሎታ አለን። ያን ይዘን እንውጣ።
እስቲ ቲክቶክ ሳይኖር የነበረው ስራሽ እና ቲክቶክ ከመጣ በኋላ እንዴት ነው ልዩነቱ? ሰዎች እንዲጀምሩ ነው ዋና ሀሳባችን፣ ሰዎች አንቺን አይተው እንዲጀምሩ ነው። እና እስቲ ስለሱም ንገሪን፣ ምን ያህል ተጠቀምሽበት? እኔ አሁን ለምሳሌ ያለሁት በቲክቶክ ባይኖር እኔ ውሃ በላኝ በቃ፣ ወይ በማስታወቂያ ነው እንጀራችን ወይ stencil ሰርተን ነው እና በቃ ቲክቶክ ላይ ነው ያለው ስራችን። ሰዎች
ከቲክቶክ በፊት ስራ ነበረኝ 10 ዓመት።
የአንተ speaker ቤት ምናምን ትሰሪ ነበር። የት ነበር? መርካቶ ነው?
መርካቶ።
እሺ፣ እንዴት ነበር?
ሰመተር ትምህርት ቤት።
ምንም entertainment?
ኡመር ሰመተር ትምህርት ቤት። እንትን ላይ መርካቶ ስሰራ ጎበዝ ነጋዴ ነው። ቀጥ አድርጌ ነው የሚይዘው። ቢኒ ዕቃ ያስረክበኛል፣ እኔ እሸጣለሁ። ከዛም ካሉ ሰዎች እቀበልና እረከብና ትንሽዬ ትንሽዬ ሱቅ አለች፣ እሸጣለሁ። ግን ያው በመርካቶ ትንሽዬ ሱቅ ትንሽ አይደለም።
ትንሽ አይደለም። ጀብሎም ቢሆን መርካቶ ትልቅ ነው።
መርካቶ ላይ በተለይ በፊት፣ አሁን እንኳን ብዙ አይደለም ገበያው፣ ሰው በየቦታው ተበትኗል።
ተመቷል።
አሁን ለምሳሌ ጀሞ ብትመጣ የራሱ እንትን አለው። ቤተል ብትሄድ በቃ ሁሉም ተበትኗል።
ኦንላይን ላይ ሁላ አለ።
በፊት ግን ሁሉም ሰው የሚገዛ የነበረው መርካቶ ነበረ። ስለዚህ በደንብ ስራ ነበረው። ቀጥ ለጥ አድርጌ ነበር ምሰራ የነበረው። ከዛ በኋላ ግን ብዙ interested አይደለሁም ንግድ ላይ። ይሄ ደስ ብሎኝ ወይ ደግሞ በጣም ወድጄው የምሰራው ስራ አይደለም።
ምንድን ነበር የሚደብረው እሱ ስራ?
ብዙ ነገር። መርካቶ በጣም ይደብራል፣ ይደብር ነበር ስልክ በቃ ብዙ ደስ የማይል ነገር ነበረው። ከኔ personality ጋር ደግሞ አይሄድም የነበረው ነገር። በቃ ባታደርገውም ማየቱ ለእኔ በጣም ይከብደኝ ነበረ። ከዛ በኋላ ቤት ውስጥ ተቀመጥኩኝ። ያን እዛም ስሰራ ልጆች ስለነበሩ።
ስንት ልጅ ነበረሽ እዛ ስትሰሪ?
ሁለት ልጅ። ሁለት ልጅ። የመጀመሪያ ልጅ 11 ዓመቱ ነው። ሁለተኛ ልጅ 9 ዓመቱ ነው። እነሱን ያው ይሄ በጣም ቀጥ ብለን ምሰራ አይነት ሰው አልነበርኩም። ሄድ መለስ፣ አንድ አመት እገባለሁ፣ አንድ አመት ደግሞ ቤት እቀመጣለሁ። ልጆች ሰራተኛ ሲሄድብኝ አይመቸኝም ከልጆች ጋር ምናምን፣ ብቻ በቃ ገባ ወጣ እያልኩኝ ግን እሰራ ነበር። ከዛ በኋላ በቃ epoxy ን ሳየው።
እንዴት አየሽ epoxy ን? መጀመሪያ የት ነው ያየሽው?
ዩቱብ ላይ።
ዩቲዩብ ላይ ብቻ አይተሽ ነው የጀመርሽው? አትቀልጂ።
የእውነት።
የምር?
የምር።
ዩቲዩብ ላይ ብቻ አይተሽ?
ያውም ዩቱብ ላይ እንደውም እንደዚህ ብዙ ቪዲዮ አልነበረም፣ ሁለት ሶስት ቪዲዮ።
ለምንድን ነው ሙያተኛ ይደብቃል? ሙያ ምንድን ነው? አሁን እኛ ራሱ stencil ስንሰራ ለምንድን ነው ስራው የምታስበሉበት? ለምን አትደብቁም? ምናምን ይላል። ምንድን ነው? ቆይ፣ ምን አላውቅም።
ወዴት ነው የሚደበቀው?
ከማን ነው የምደብቀው? ለምን እደብቃለሁ?
አይ፣ ምንም የሚደበቅ ነገር የለውም።
እሺ፣ ዩቲዩብ ላይ አየሽ?
ዩቱብ ላይ።
Search አድርገሽ ነው አጋጣሚ ነው ያየሽው?
ይሄ ቤት ውስጥ የሚሰራ እጅ ሙያ እወዳለሁ። እናቴ እጅ ስራ በጣም ትሰራ ነበረ እና ቤት ውስጥ በቃ በጣም ደስ ይለኛል የሆነ ነገር መስራት ምናምን። አልቀመጥም። ቤት በምቀመጥበት ሰዓት ዛሬ እንትን መጅሊሴን እንዲህ ካረኩ ነገ መጅሊሱን አፈርሰውና እንደገና ወይ ሽጬው ሌላ መጅሊስ እሰራለሁ ራሴ። እንጨት እንትን ማለት እና ግቢያችን ውስጥ እንጨት የሚሰሩ ነበሩ። እነሱ ደግሞ በደንብ በቃ ስለ እንጨት በደንብ እንዳውቅ አድርገውኛል። ከዛ በቃ የሆነ ነገር ምናምን እሰራለሁ፣ በቃ አይደክመኝም። ቤት በቃ ቁጭ አልልም። ከዛ ያንን ነገር ግን መሰራ የነበረው ዩቱብ እያየሁ ነበር። ከዛ በማይበት ሰዓት አንድ ያየከው ነገር አይደለ ድጋሚ የሚመጣልክ። ከዛ epoxy ን አየሁት፣ በቃ ቅዠት ሆነብኝ። ከ epoxy ሌላው ነው።
ነሸጠሽ?
ኧረ ከኔ አልፎ ቢኒ። እኔ አሁን ማታ ማታ ብዙ አምሼ አይደለም፣ አላመሽም። ማታ ማታ ቢኒ ያመሻል። ከዛ እኔ እንድቀመጥ ከፈለገ epoxy ነው የሚከፍትልኝ። ዩቱብ ላይ በቃ ቁጭ ብዬ እሱ ማየት ነው።
በ epoxy አጨክኝም።
ያኒ ትስበው የለ ወደ ራስክ። ከዛ ወደ ውጭ ሲሄድ እሱ ይዞልኝ መጣ ኬሚካሉን። ግን ያው ኬሚካሉ ስለማላውቀው ስለነበረ እዛ ዩቱብ ላይ የአንድ ሰዓት ወይ ደግሞ የደቂቃዎች ፎቶ ነው፣ detail አያሳዩም።
Detail አያሳዩም።
ኬሚካሉም ለካ በጣም ብዙ አይነት ኬሚካል አለ። እኔ በቃ ከ epoxy no ረጅም ዓመት እኮ እኔ 5 ዓመት ምናምን ሆኖኛል epoxy መስራት ከጀመርኩ።
Epoxy?
Epoxy።
አትቀልጂ።
የምር በጣም ታግያለሁ። ይሄ በቃ እንዴት ነው
ነፍስ ግቢ ነፍስ ውጪ ነው።
በቃ ከሱ ሌላ no ቤት ራሱ ኧረ በቃ ፍቺ ምናምን ነበር። ግን አልሐምዱሊላህ ከኔ ይልቅ more ቢኒያም Support ስለሚያደርገኝ ስለነበረ በደንብ እስካውቀው ድረስ፣ እስክረዳው ድረስ ሚዲያ ላይ አላወጣሁትም፣ ለሰውም አልሸጥኩም። ለ family ነበረ ስራና ይሄ እንደዚህ ሆነ፣ ይሄ እንደዚህ፣ ምን አይነት እንጨት ላይ መስራት እንዳለብኝ ራሱ አላውቅም። ትክክል ያልሆነ ነገር ነበር ስሰራ የነበረው። በጣም ታምሜ ነበረ በ epoxy ው ምክንያት።
ኬሚካል ምናምን።
ኬሚካል ስለሆነ የሚመጣው ኬሚካል ምን አይነት ነው አታውቀውም። ሞክረህ ነው የምታየው። ሲመጣ እኔ በቃ YouTube ላይ እንዳየሁት የሆነ ቀላቅዬ ፈሰስ አደረገው የሆነ የሚያምር ነገር ምናምን፣ ግን አይደለም። ብዙ ዋጋ አስከፍሎኛል። ገንዘብ አጥቼበታለሁ። ጤናዬን፣ እኔ ፊቴ እንደዚህ አልነበረም፣ ጥቁር ሆኜ ነበር። ይሄ እንደዚህ እንደ ማዲያት፣ ይሄ አንገቴ እንዳለ allergic፣ እጄ እንዳለ allergic ሆኖብኝ በሕክምና ነው የዳነው። ከዛ በኋላ ግን ያው እዚህ ሀገር ላይ post ማድረግ ስንጀምር፣ በደንብ መተዋወቅ ሲጀምር ሰው አስመጪዎቹም ደህና ነገር ማስመጣት ጀመሩ። ቢኒንም አሰቃይቼዋለሁ በጣም በጣም።
ስለ ቢኒ በሰፊው እናወራለን።
አይበቃንም ሰዓቱ፣ ስለ እሱ ማውራት ከጀመርኩኝ አይበቃም።
አይ፣ እሱ አልመጣም ብሏል፣ ሸፍቷል። አይ፣ እስቲ አሁን ስታዩ፣ ያለፍሽውን ነገር ስታዩ ምን ይሰማሻል? አሁን ጋራድ ህንፃ ላይ ግድንግድ showroom አላችሁ አይደለ?
ሱቅ አለን፣ መሸጫም ነው።
እስቲ እያሰለጠናችሁም ነው። እስቲ ንገሪን ስለሱም።
ስልጠና።
እንዴት አስብሽ? አሁን አንዳንድ ሰው ማለት ነው ስልጠና ምናምን ነገር አይ ራሴ ላይ ለምን ገመድ እጠመጥማለሁ፣ የሚካፈለኝ ላበዛ ነው ምናምን ብሎ ያስባል። አሁን ስራውን ቆርሶ ሊወስድብኝ ነው ምናምን ይላል። አንዳንድ ሰው ደግሞ ሁሉም የሪዝቁን ነው የሚበላው፣ የሱመያ የራሷን ነው፣ የጅላሉ የራሱን ነው ብሎ ያስባል። አንቺ እንዴት ነው የምታስቢው?
Obviously ሁሉም ሰው የርስቁን ነው የሚበላው። ብትበላው ራሱ
ይወጣል።
ምንም ጥርጥር የለውም። ያ ብቻ ሳይሆን ሰው ጋር መድረስ አለበት። ሰው ማወቅ አለበት። ሰው ባወቀው ቁጥር ሁላችንም ተፎካካሪ እናገኛለን። ያኔ እኔ ስሰራ ማንም አልነበረም። እንደፈለኩ አብኩቼ ብሰራ ከማን ጋር ይወዳደራል?
ራስሽን አታሳድግ።
ራስን አታሳድገውም።
የሚወዳደር ደግሞ ከሌለ
በቃ ምንም ዝም ብለክ በቃ ትሰራለህ። ግን የተሻለ ሰው ስታይ የተሻለ ልስራ ብለክ ሌላ ሀሳብ ታመጣለህ። በዛ ላይ ደግሞ social media ላይ ደግሞ ነው promote የሚደረገው አይደለ? ስለዚህ ወዴት ትደብቀዋለህ? እኔ እንዳየሁት YouTube ላይ አይተው መስራት ይችላሉ። Material ኡ አለ። ከምንም በላይ ደግሞ እኔ እንዲወጣ የፈለግኩት material ኡ ማስመጣት ጀመርኩ። እኔ ማስተማር ፍላጎት አልነበረኝም። ለምን ብቁ አይደለሁም ብዬ ነበር የማስበው። አስተምራለሁ፣ የሆነ ጊዜ ላይ ማስተማር ጀምራለሁ። ግን ብቁ ስሆን፣ በራሴ እርግጠኛ ስሆን፣ ተማሪዎች የሚጠይቁኝን ጥያቄ ሙሉ ለሙሉ መመለስ ስችል፣ ለምን እነዛ ሰዎች ያን ያህል ብር ከፍለው ሲመጡ እኔ ጋር የዛን ገንዘብ እኩል ሊያገኙ ይገባል። ለአምጪው እንዲከፍል ህግ ያስገድዳል ይባላል።
እውነት ነው።
ለሰጠኸው ነገር ምላሹ በደንብ መሆን አለበት። ያን ስለማስብ ገና ነኝ ምናምን ስል ቢኒ በቅተሻል፣ አሁን ማስተማር አለብሽ። ለምን እናስተምራለን እያሉ የሚወጡ ሰዎች እየሰሩ ያሉት ነገር ማይሆን ነገር ነው። በቃ አሁንም ድረስ ሳይ በጣም ነው feel የማደርገው። የማይሆን ስራ ሲሰራ ሳይ በጣም ኧረ ለምን እላለሁ። ግን በቃ አንዳንዴ ደግሞ እኔ እንዲህ social media ላይ ወጥቶ እንደዚህ ነው፣ ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ሆናችሁ ምናምን የሚል አይነት personality ስለሌለ አዎ፣ ስራው ገና አልተነካም።
መነቋቆሩ ልክ አይመጣም።
ሰው ይነቋቆራል። ስራው ግን እንደዚች ገና 90 ምናምን percent አልተሰራም። Epoxy ይሸፍናል የተባለውን ያህል፣ epoxy የሚሰራበትን ያህል አልተሰራበትም አሁንም ድረስ። አሁንም የሚያስተምሩ ሰዎች አሉ፣ የሚሰሩ ሰዎች አሉ፣ ጥሩ አድርገው የሚሰሩ ሰዎች አሉ፣ ድንግጥ የሚያደርጉ ሰሪዎች አሉ። በጣም የሚገርም የሚገርም ስራ የሚሰሩ ሰዎች አሉ። ከዛም ደግሞ የማይሆን ስራ የሚሰራ አለ። ግን በቃ የተሻለ ነገር ደግሞ ብንሰራ አሪፍ ነው። ያኔ ቢኒ ነው more በቃ አይ አስተምሪ ግድ የለሽም አለኝ። የመጀመሪያው ዙር አስተማርን። በጣም ብዙ ሰው ነው የመጣው።
ተማሪዎች ግን አልተጠራጠሩም? እንደዚህ የሚጠራጠር አለ። ለራሱ ስራ ቢያጣ ነው ላስተምር ያለው እንጂ ስራማ ካለ ለምን ለእኔ ያስተምረኛል ይላል።
ብዙ ሰው ይለኛል። በጣም ብዙ ይላል። ለምን ማስተማሩን ፈለግሽ? ቢዝነሱ አሪፍ ሆኖ ምናምን ምናምን ሲል፣ ከዛም ደግሞ ሌላ ሰው ደግሞ መስራት አልችልም ማድረግ አልችልም ብላ ያሰበች ልጅ ደግሞ እኔ ጋ ተምራ መታ ቤቷ ቁጭ ብላ ስትሰራ ደግሞ ያ feeling ደግሞ ይለያል።
በጣም በጣም እሱ አስተምራኝ ነው ስትል ደስ ይላል።
እሱ አስተምራኝ ነው ሲባል ደስ ይላል። በጣም ብዙ ምኮራባቸው ጀግና ጀግና ልጆችን አፍርቻለሁ። በቃ እነሱን ሳይ በቃ ከዚህ በላይ ምን success አለ? Success ማለት ከሰው አልፈክ ከአንተ አልፈ ለሰው ስትበቃ ነው። እነዛ ሰዎች ለምደውት አይተውት በትንሽም ቢሆን just ጀምረውት ከዛ እየተሻለ እየተሻለ አሁን ማስተማርም ጀምረዋል። ያን ያን ሳይ ደስ ይለኛል በጣም።
እንዴት ነው የምታስተምሩ? እስቲ መመዝገብ ለሚፈልጉ ሰዎች እስቲ እንዴት ነው? ገንዘብ መጥቀስም ላይጠበቅብሽ ይችላል። እንዴት እንደምታስተምሩ።
Class ኡ ለ2 ሳምንት ነው። በሳምንት አራት አራት ቀን አለን። ከጠዋት 3:30 እስከ 7 ሰዓት ድረስ ነው። መማር የምትፈልጉ ሰዎች ሱሙ ሪዝን አርት ላይ bio ላይ ስልኳ አለ።
አየ አየ አየ።
ማስታወቂያ።
ኧረ እሱ እንደ ቤትሽ ይኸው ከፈጣሪ ያገኘዋለሁ ነው ያለሽ ሸቂት ያለሽ።
የማስታወቂያ ስራ።
አየ አየ። እሺ፣ አሁን ደግሞ ስለ ትዳር እናውራ እስኪ። ሁለታችሁም TikToker ናችሁ እንግዲህ፣ ባለቤትሽም እንዴት ነው፣ አይከብድም ትዳርና ቲክቶክ?
የእሱ content እና የኔ content የተለያየ።
አይ፣ ባልና ሚስት እንደሆናችሁ ካወቅ ሰው እኮ አስቸጋሪ ነው እኮ፣ በጣም አስቸጋሪ ነው። በማያገባው ይፈተፍታል፣ በማያገባው ይገባል፣ የሰው ትዳር ይነቀንቃል።
ቀላል ይፈተፍታል።
አንቺ ከየትኛው ነሽ ግን? ትዳር social media ላይ መውጣት አለበት ከሚሉት ነሽ ወይስ ከየትኛው ነሽ አንቺ?
እንደየሰው feeling ይለያል። እንደ ሰው። አሁን እሷ ትንሽ ነገር comment ተናግረዋት feel የምታረግ ከሆነ አትውጣ። ለምን በዛ ምክንያት ይጋጫሉ? ባይሆን ይሻላል። ምንም feel አላደርግም ካለች፣ ቋቋሟለሁ ካለች ትውጣ።
ቋቋማለሁ ካለች፣
ገንዘብ ታገኝበታለች፣ ማስታወቂያ ትሰራበታለች፣ famous ትሆናለች። በፊት famous ለመሆን እኮ በጣም ስቃይ ነበር።
በጣም በጣም እንደ
አሳራቸውን ነበር የሚበሉት። አሁን ግን ቀለል ብሏል። ስለዚህ ያንን እድል በቀላል ታገኘዋለች። እኔ ትዳሬ ላይ ምንም የሚፈጥርብኝ ነገር የለም።
Comment ምናምን አይረብሽሽም ጭራሽ? ይመችሽ።
ለምን አንደኛ እኔ ምንድን ነው መሰለክ፣ ይሄ ለቲክቶክ ብዬ እንትን ምለው የምጨምረው የምቀንሰው ነገር የለም። አንድ ሳህን አላነሳም ለቲክቶክ ብዬ። ራሳችሁ ኧረ በቃ እንደዛችሁ ነው የምኖረው፣ እንደዛችሁ ነው ህይወቴ። ቲክቶክ ለእንትን ለማለት ብዬ ቤት ተከራይቼ ትልቅ ቤት ነገር አድርጌ ምናምን አልኖርም። ሲኖረኝ አደርገዋለሁ። ሲኖረኝ ሳምንበት ስስማማበት አደርገዋለሁ። በተረፈ ግን ለቲክቶክ ብዬ የምጨምረው የምቀንሰው ነገር የለም። በቃ እንደዚቹ እንዳለው ብዙ ቦታ እንደዛ ነኝ።
ሰዎች እንዴት የሚበሉትን ነገር ገመናቸውን እንዴት አደባባይ ያወጣሉ ምናምን ምናምን የሚል ነገር አለ።
ይባላል በጣም።
ምንድን ነው የምትይው ስለሱ?
አለማየት።
ከማይፈልግ ሰው አይ አይደል scroll ያድርግ። አየ።
የሚረብሸኝ ከሆነ፣ አሁን እኔ ማልወዳቸው ሰዎች አሉ ቲክቶክ ላይ ማላያቸው ሰዎች ጭራሽ። አንዴ አይቼ ደበሩኝ፣ ሁለተኛ ሶስተኛ ምናምን፣ ከዛ በጣም እንትን የሚሉኝ ከሆነ block።
መሰዳደብ ምናምን አያስፈልግም። አላስፈላጊ ነገር አያስፈልግም።
Comment የምሰጣባቸው part ኦች ይኖራሉ።
ማስተካከያ ከሆነ የሚስተካከል አይነት።
አሁን ለምሳሌ የሆነ ቦታ ላይ ወይ ስለ ዘር ወይ ስለ ሃይማኖት ምናምን ደስ የማይል ነገር ካየው፣ በጣም የምወዳት የማከብራት ሰው ከእሷ የማልጠብቀው ነገር ሳይ "ውይ ማማዬ እንደዚህ ባታደርጊ ደስ በቃ ይደብራል።" ወይ ደግሞ appreciate የሚደረግ ከሆነ ጎበዝ፣ በርቺ፣ ጀግና። በተለይ የስራ ካገኘው እንደዛ ነው፣ አላልፍም። Like፣ comment፣ share ምናምን ጎበዝ፣ ጀግና ነሽ፣ በርቺ ምናምን እላለሁ። ተረፈ ግን በቃ ከደበሯቸው መተው።
አዎ፣ አንዳንድ ሰው ስለሰደበሽ በቃ አንቺ የሚጠላሽ ነው የሚመስለው። ቲክቶክ ግን እንደዛ አቅም comment ስትጽፊለት ይሄ ሰውዬ ተመችቶታል ብሎ የባሰ ነው የሚያመጣው።
በአኩ
የሚጠላውን ነገር ነው ቀን በቀን የሚያየው። ሲጀመር አይጠላሽ፣ ለአፉ ነው እንጂ የሚጠላሽ ትመቸዋለሽ።
አንዳንዴ ያጋጥመኛል። በቀን ሶስት አራቴም በየተከታታይ ቪዲዮዎች መተውላቸው ሁሉም ላይ የሚሰድቡኝ ሰዎች አሉ። ስራዬ ብለው ደግሞ አለ ይመስለኛል። አንዳንድ ቋሚ ደንበኞች አሉ።
የጥላቻ ግን ቅናት ይመስል ጥላቻ አይመስለኝም።
አዎ።
ስለሚቀኑብሽ ምናምን ያንቺን attention ለመውሰድ ምናምን ይመስለኛል። በአካል እኮ እንደዛ አይሉም።
ቋሚ በቃ ደንበኛ እንደውም ካልተሳደበች ሁላ የት ጠፋች ምን ሆና ይሆን ምናምን ቪዲዮ viral አልወጣም እንዴ እላለሁ።
ቪዲዮ viral አልወጣም እንዴ እናንተ ያለሽ እነሱ
ለምን በቃ በደንብ ስግጥ ብለው እንዴት በቀን ሶስት የተሳደባለህ አንተ? አይሆንም እኮ። ሁሉም ቪዲዮዎች ላይ ስድቦች ይኖራሉ።
አድቡ፣ ጥላቻ መርዝ ነው ይላሉ። መጀመሪያ ብልቃጡን ነው የሚጎዳው ይባላል።
አዎ ብልቃጡን ነው የሚጎዳው። ስለዚህ እኔ ላይ ምንም ምንም የሚደብር ቪዲዮ ከሆነ ያንን ነገር ለማስተካከል እሞክራለሁ። አንዳንድ ሰው በጣም ከውዴታ የሚናገር ሰው አለ።
አስተያየት ነው፣ ትችት አይሰጥም። የሚወድ ሰው
አስተያየት ይሰጥሃል ከውዴታ። ከዛ በኋላ accept ታደርገዋለህ። አንዳንዴም ምክር መቀበል ጥሩ ነው።
ጥብዴ ሁሌ ነው እንጂ ምን አንዳንዴ
ምክር መቀበል ጥሩ ነው። ተቀበሉ።
አየ እሺ፣
አላህ ሂዳያ ይስጠንና ሁሉንም እንቀበል።
አሜን አሜን አሜን፣ ሃሌሉያ ትላለህ። እሺ፣ ስለ ትዳር እናውራ። ትዳር ውስጥ ስንት ጊዜ ቆያችሁ? ከቢኒ ጋር እንዴት ነበር የተዋወቃችሁት?
12 ዓመት።
ትዳር ላይ እንዴት ተዋወቃችሁ? እስቲ ንገሪን።
በሰርግ፣ በአንድ ትልቅ ሰርግ፣ ትናንሽ
ከእያንዳንዱ ትልቅ ሰርግ ጀርባ ትናንሽ ሰርግ አለ ይባላል። አጫውቺና እንዴ።
በሰርግ ሰርግ ላይ።
እሺ፣ የማን ሰርግ ነበር?
የቢኒያም ጓደኛ።
የቢኒ ጓደኛ ይመች። ሌላ ትልቅ ትዳር ፈጥሯል።
አብሮ አደጉ ነው። ከዛ ደግሞ እኔ ደግሞ የሄድኩት የእህቴ ጓደኞች ናቸው። እኔ በጣም ጥንጥዬ ነበርኩ። ትንሽ ስልክ በጣም ትንሽዬ፣ ስንተኛ ክፍል? 11፣ 10ኛ ክፍል።
ከመጋባታችሁ በፊት ቆይታችኋል አይደል?
ከመጋባታችን
ስንት ጊዜ ቆይታችኋል?
አመት።
አንድ አመት። እሺ።
11ኛ ክፍል ምናምን ነበርኩ። 11፣ 10። ከዛ ተዋወቅን። አልወደውም ነበረ። የምር።
እሺ፣ ምንድን ነው ሀሳብሽን እንዴ እንድትወጂ ያደረገሽ ምንድን ነው? እሺ።
እንትን ሲመጣ በቃ ጥብርር ምናምን ስለሚል ጢባራም ማመል ነበረ።
ጎረረ። ሴቶች ጉረኛ ይወዳሉ፣ ጉረኛ ወንድ ይወዳሉ ይባላል። እሺ።
አላቅም፣ በጣም ልጅ ነበርኩ። ከዛ በዛ ተዋወቅን። ከዛ more ከኔ ይልቅ ከእህቴ ጋር በጣም ይግባባ ነበረ። ከእሷ ጋር ይመጣል። እኔ ያው ልጅ ስለነበርኩኝ ብዙ እንደዚህ እንትን አይደለም፣ አንገናኝም ነበረ። እዛ አጋጣሚ ሆነና እህቴ ወደ ውጭ ስትሄድ ከኔ ጋር በደንብ ተግባባን፣ በደንብ ተቀራረብን። ከዛ በቃ ተጋባን።
እሺ፣ አሁን ማወቅ የምፈልገው 12 ዓመት በትዳር፣ እሺ፣ በአጠቃላይ 13 ዓመት እንበለው፣ ሶስት ልጅ አፍርታችኋል።
13።
ሰዎች እስቲ መች ነው አሁን እንደው ከዚህ በፊት ይህን ጥያቄ እየጠየቅን የነበረው ያላገቡ ያልወለዱ ሰዎች ነን። ምንድን ነው ቂቤ አንጣሪዋ እያለች ጎመን ቀንጣሿን መች መታት ይባላል። እና እስቲ ከቂቤ አንጣሪዋ ከራሷ እንስማ። እንዴት ነው ትዳር ሰዎች መች ነው ወደ ትዳር መግባት ያለባቸው ትያለሽ?
ትከሻ ሲኖራቸው፣ ሲችሉ። ገንዘብ አይደለም።
ብዙ ሰዎች ግን ገንዘብ ነው ይላሉ።
አይደለም። እሱ ወሳኝነት አለው፣ መኖር አለበት ገንዘብ።
አንደኛ ነው እሱ፣ ገንዘብ አንደኛ ነው።
በደረጃ እንመድባቸው። አንደኛ ሁለተኛ የሚባል ሳይሆን በቃ አስፈላጊ ነገር ነው።
እሺ፣ ሶስት ለትዳር እነዚህ ሶስት አስፈላጊ ነገር የምትያቸው ምንድን ናቸው?
ገንዘብ በቃ important ነው። ትከሻ በቃ ትከሻ አንደኛ ትከሻ መቻል አለብህ።
መቻል።
በቃ አንዳንዴ እኮ የሁለት ዓለም ሰዎች እኮ ነን። እኔና ባሌ፣ እሱ ያሳደገው ማህበረሰብ ሌላ፣ እኔ ያሳደገኝ ማህበረሰብ ሌላ፣ የእኔ ቤተሰቦች አመላቸው ባህሪያቸው ሌላ፣ እሱ ሌላ። እነዚህን ሰዎች አንድ ቤት አምጥተን ነው የምናኖራቸው። ስለዚህ በዚህ ሰዓት ላይ በጣም ብዙ ጫናዎች ይኖራሉ። ተነስቼ ቀይረዋለሁ፣ መቀየር አለበት። አይቀየርም። እንዴት ነው የሚቀየረው?
በፍጹም።
ስንት ዓመት፣ 20 ምናምን ዓመት፣ 30 ዓመት የኖረበትን ባህሪ መጥቼ እኔ ቀይረዋለሁ ማለት አልችልም። የገዛ እናቱ አልቀየረችውም። Accept አድርገህ መቀበል መቻል አለብህ። አንዳንድ ባህሪያቶች ማይቀየሩ ባህሪያቶችን accept ታደርጋለህ። ከተቀየሩ ደግ፣ አይከፋም። መጥፎ ባህሪ ከሆነ ቢቀየር ደስ ይላል። ካልሆነ ግን ምን ማድረግ ትችላለህ? Accept አድርገህ የምትኖራቸው ባህሪዎች አሉ። በተረፈ ግን ይሄ ቀይረዋለሁ ምናምን የሚባል ነገር የለም፣ አይቀየርም። ወንዱም ደግሞ ሴቷን እንደዛ ነው accept አድርጎ መቀበል ያለበት። ሴት ልጅም ማትቀይራቸው ማትለውጣቸው ባህሪያቶች ይኖራሉ። ያንን accept ማድረግ አለብን። ያኔ ሀዲሱም የሚለው እኮ እንትኑን በደንብ መቻል የሚችል ሰው ካለ ያግባል። የህይወት የትዳርን ጣጣ መቻል የሚችል ሰው ካለ ያግባ ነው። ጣጣውን ችግሩን እችላለሁ ካለ። እኔ ቢኒ ሲያገባ 24 ዓመቱ ነበር። እሱ 24 ዓመቱ፣ እኔ 18 ዓመት።
ልጅ ነበራችሁ በጣም።
ሂሳብ እንዳሰሩ።
አይ አንሰራም።
እንዳሰሩ ሂሳብ።
ተመልካቾቹ እንዳይቀምሩብሽ።
ሂሳብ እንዳሰሩ።
ስታገባ ከ12 ከ13 ዓመት በፊት ነበር፣ አሁን 18 ነው ብሎ እንዳይቀምሩብሽ።
ሂሳብ እንዳሰሩ።
ራሱ ታስቀምራለህ።
እኔ ረስቼዋለሁ፣ እድሜ ረስቼዋለሁ፣ አላውቀውም፣ አልነገሩኝም።
አይ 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 እሺ፣ ስለ ልጅ አስተዳደግ ደግሞ እናውራ። ልጆች እንዴት ነው ማደግ ያለባቸው? አሁን social media ላይ ስናይ በጣም ፉንን ያሉ ልጆች አሉ። እንዲህ ይጦረኛል ብዬ ያሳደግኩት ልጅ ይመታኝ ጀመረ ገና ሳላረጅ የሚባል ነገር አለ። አንዳንዱ አባቱንም ሊቀጣም ይሞክር አለ። ልጆች እንዴት ነው? ቆይ እኛ እኮ ተደብድበን ነው እንደ ኩያው።
ተደብድበን አይደለም፣ የመግደል ሙከራ ተደርጎብን በሚስተካከል።
ጥሩ ነው። እኔ ተመችቶኛል። በጣም አሪፍ ነው እንደዛ መሆኑ።
በጣም።
ቢለቁን ልክ አይመጣም ነበር እና እንደዛ ሳይሆን ትንሽ ቆንጠጥ ቸብ ነገር አያስፈልግም ወይ?
በጣም።
ምንድን ነው የምትይው?
እኔ ኃይለኛ ነኝ፣ በጣም strict ነኝ።
ጎበዝ።
በልጆች አስተዳደግ ላይ ቀልድ አላውቅም። መብላት አለባችሁ ብሉ፣ መተኛት አለባቸው ሰዓታቸውን፣ እኔ ባልኖርም ሰዓታቸውን ጠብቀው ይተኛሉ። እኔ ባልኖርም በቃ መስራት ያለባቸው ነገር ይሰራሉ። ትምህርታቸው ቂርአት ግዴታ ነው። በቃ በፊት እኮ ጎረቤትም ቆንጥጦ ምናምን ያሳድገናል።
ይቀጣ ነበር እንዴ?
አሁን ግን እንደዚያ የለም። ሁሉ ጫና ያለው family ላይ ነው። ስለዚህ በቃ በተለይ የመጀመሪያ ልጅ በደንብ ተገርቶ ማደግ አለበት። ለሁለተኛው ትምህርት ስለሚሆነው በደንብ ከዛ የሚፈራው ነገር ካለ ቤተሰብ ምናምን በደንብ ከሆነ ደግሞ በ more ደግሞ ብዙ family ላይ የማየው ልጅ ልብ ያያል።
አርአያ ስለሆነ አዎ፣ እንደ የሚባል ነገር አለ እኮ።
በጣም ብልጥ ናቸው።
አንብባት በለው፣ አንተ ራሱ አንብብ ይባላል። የልጆች ጆሮ አይናቸው ላይ ነው፣ የሚያዩትን ነው እንጂ የሚሰሙትን አይተገብሩም ይባላል።
በደንብ ብልጥ ናቸው። በቃ በጣም እኔ የተረዳሁት ነገር ከአንተ ጋር እንዳንተ ይሆናሉ፣ ከሌላ ጋር እንደሌላ ይሆናሉ። አራዳ በደንብ ያውቃሉ። የሚያውቁ አይመስለንም፣ በደንብ ያውቃሉ። ስለዚህ ያንን ጥንቅቅ አድርገህ ማሳደግ አለ።
እሺ፣ አሁን ካነሳን አይቀር ስለ ትዳር፣ ሴት ልጅ ወንድ ልጅ በገንዘብ ከበለጠችው ትዳሩ ልክ ይሆናል ብለሽ ታስቢያለሽ? እውነቱን እንነጋገር። የፈጀውን ይፍጅ፣ የፈጀውን እስቲ ንገሪኝ።
ምንም የሚያገናኘው ታሪክ የለም እኮ።
ሴት ልጅ ከበለጠች በገንዘብ normal ነው? እስቲ።
እንደው በኖረኝ እና እንደው
ግን አሁን አሁን ላይ እየተፈጠረ ያለው ነገር ምንድን ነው? ሴቶች ከወንዱ በላይ ገንዘብ ሲይዙ ሁሉን ነገር በራሴ ማድረግ እችላለሁ፣ እሱ ላያስፈልገኝ ይችላል።
አይ።
ከዛ ደግሞ ምን ይመጣል? Single mom ነት ምናምን የሚባለው ነገር በጣም እየበዛ አሁን social media ስላለ ይሁን ብዙ አርቲስቶች ብታይ፣ TikToker ብታይ ምናምን ለመውቀስ ፈልገን አይደለም።
ያጣላቸው ሌላ ጉዳይ ይኖርና ከዛ ያንን ነገር መናገር መናገር አይፈልጉም ይሆናል።
ምን ይሆን የሚያጣላቸው? ምን ታስቢያለሽ አንቺ? ምን ይሆን? እኔ ደግሞ ሀሳብ ነው ይሄ፣ እኔ ሀሳብ ነው። በገንዘብ ሴቷ ከበለጠች ወንድ ልጅ ይግዛ የሚባል ነገር አለ፣ ያስተዳድር ነው እና
Of course ማስተዳደር አለበት፣ ግዴታ ነው እኮ። ይሄ የምርጫ ጉዳይ አይደለም። ወንድ ልጅ ሰጥ ለጥ አድርጎ ቤቱን ቀጥ ለጥ አድርጎ ማስተዳደር አለበት። ይሄ ምንም ጥርጥር የለውም።
እሷ ውጭ አርሳ ሸምታ ከመጣች እሱ ውስጥ ካበሰለ ልክ አይመጣም ማለት ነገር ነው።
ሁሉም ቦታ አለው። እኔ ሁሌ የምምለው ለምክር እኔ አልበቃም፣ ገና ነኝ ብዬ ነው የማስበው።
ከኖርሽው ህይወት ነው።
ግን ከኖርኩት አንጻር ለሁሉም ሰው የምመክረው ሁሉም በቦታው ላይ ጥሩ ይሁን። አሁን ለምሳሌ እኔ በትዳር ላይ ስንኖር ቤቴ ላይ ምንም የጎደለብኝ ነገር የለም፣ ያጣሁት ነገር የለም ምናምን። የባሌን ይሄ አባወራ part ላይ ገንዘብ የፈለገ ቢኖረኝ እሱ የቤቱ አባወራ ነው፣ የቤቱ እራስ ነው። ቦታው አይነካበትም። ያንን መንካት የጀመረች ቀን ጥፋት ነው፣ ስህተት ነው። አይደለም? ለምን በቸገረውስ ጊዜ፣ በቸገራቸው ጊዜ እኮ ያቺ ልጅ ተቸግራም ኖራለች። ገንዘብ ስታገኝ ለምን አይደለም? ይሄ አባወራነቱ በፊትም አልነበረም ማለት ነው። የሚያጣላቸው ትልቁ issue የነበረው ገንዘብ ነበረ። ገንዘቡ ተፈታ። ስለዚህ አያስፈልግም። እንደዛ መሆን የለበትም። መሆን ያለበት በስነ ስርዓት አባት አባት ነው፣ ባል ባል ነው፣ ሚስት ሚስት ናት። እኔ ድርሻዬ ቦታዬ የሚስትነት ቦታ ነው። ማስተዳድረው ቤቴን ነው። ውጭ ስለሰራው ስላልሰራው የሚቀየር ነገር የለም። Of course አሁን ለምሳሌ እኔ ስራን ሴት ልጅ መስራት አለባት ብዬ የማምነው ነገ የሆነ ነገር happen ቢያደርግ በብዙ ስላየሁ ነው። ከምንም በላይ ደግሞ በእናቴ አይቻለሁ።
እስቲ ምንድን ነው በእናትሽ የተፈጠረው?
በጣም የተሻለ ህይወት ነበር የምንኖረው። አዲስ አበባ ነው ተወልጄ ያደግኩት፣ ፒያሳ። አባቴ እያለ በቃ ሁሉም ሰው ነው ደስተኛ የነበረው። በቃ እኛ ቤት ሰደቃ ተብሎ ምን ተብሎ ይታረዳል፣ ይበላል። መውሊድ እኛ ቤት በጣም ነበር የሚደረግ የነበረው። በጣም ብዙ ሰው፣ እኔ ልጅ ነበርኩኝ አላቅም፣ ግን ሁሉም ሰው ሲመጣ እኛ ቤት የሚያወራው ወይኔ እናንተ ቤት አባትሽ እያለ እኮ እንደዚህ ነበራችሁ፣ ቲቪ ራሱ የመጀመሪያ ቲቪ እናንተ ጋር ነው፣ አባትሽ ሀጅ አድርጎ ኡምራ አድርጎ ምናምን በደንብ የነበረን ሰው። አባቴ ከሞተ በኋላ እናቴ ስራ አታውቅም። በጣም ወረድን። ያኔ አባቴ ሞቶ እኔ 1 ዓመቴ or 2 ዓመት እያለ ነው። ወታ መስራት አትችልም፣ አታውቅም። ስለዚህ በቃ ይሄ የችግር ጥግን በደንብ አይተንበታል። ስለዚህ ያኔ እናቴ መስራት ብትችልና ቢያንስ መስመሩ ላይ ገብታ ቢሆን ኖሮ ከዜሮ መጀመር አይከብዳትም ነበረ። ስለዚህ ያንን ስለማስብ ቢያንስ እንደው የሆነ ነገር ብትሰራ፣ የሆነ ነገር ማድረግ ብትችል ልጆቿም ከነበረበት አይወርዱም። ትምህርት ቤት ወርቆቿን ሽጣ ያስተማረችን። ያኔ አፍሪካ አንድነት ነበር የምማረው፣ 50 ምናምን ብር ነበር የሚከፈለው። በጣም ውድ ተብሎ በጣም ውድ ነበረ። ያንን መክፈል አቅቷት ወርቆቿን፣ ይሄ ለጋብቻ ምናምን የተሰጠ ወርቅ ነበር፣ እሱን ሽጣ ነው፣ በደህና ጊዜ ነበራትን ሽጣ ነው ያስተማረችን። እና ያን ያህል መስዋዕትነት አትከፍልም ነበረ። ስለዚህ በዛ way ብናየው ጥሩ ነው።
ትክክል። አይ እኔ ራሱ አሁን ሳየው ገብቶኛል። ወላሂ ምሬን ነው።
በዛ
Sense ይሰጣል። በጣም ትክክል ነሽ። Sense ይሰጣል።
ምን ሊያጋጥም ይችላል አናቅም። ስለ ነገ አናቅም። በዛ ላይ ደግሞ ወንዱም ስራው ሲጎልበት፣ ሁለት ስራ ሲኖር አንዱ አንዱን ይጠግናል፣ አንዱ አንዱን ይጠግናል።
አላማችን አንድ አይደለ? አላማና እቅዳችን እኮ አንድ ነገር ነው። የተሻለ ህይወት ለልጆቻችን የተሻለ ነገር መስጠት፣ ለራሳችን የተሻለ ነገር መኖር አይደለ? ስለዚህ
ትክክል። አሳመነሽኛል። አሳምኛለሁ፣ አመኛለሁ የምር። እሺ፣ ስለ ልጆች ካወራን አይቀር አንዳንድ አሁን ላይ አንዳንድ ሰዎች የትምህርት ስርዓቱ ከሽፏል፣ ልጆች መክሊታቸውን ነው እንጂ የመንግስት የፈረንጅ እንትን ያመጡትን ዝም ብለው ቀን ሙሉ መሞላት የለባቸውም። እንደው አንድ አስተማሪ ዘጠኝ subject ማስተማር ካልቻለ እንዴት ነው አንድ ተማሪ ዘጠኝ subject የሚማረው ይላሉ። ሁሉም በየመክሊቱ፣ አንበሳ ማደን፣ ንስር መብረር ከሆነ፣ አሳ ውሃ ውስጥ ከሆነ፣ በቃ ጦጣ ዛፍ ላይ ከሆነ ሁሉም በየመክሊታቸው መሆን አለባቸው ይላል። አንዳንድ ደግሞ ቢከፋም ቢለማም ይማሩ ግድ የለም ይላል። አንቺ ከየትኛው ወገን ነሽ?
እኔ ቢማሩ ባይ ነኝ።
እስቲ።
ማወቅ አይከፋም። በትምህርት ብቻ ያልፍልናል ማለት በአሁን ሰዓት አይሆንም።
እሱን ነው። ከሽፏል።
ለምን እንደውም ከታየ እንደውም በ10ኛ ክፍል ያቋረጡት ናቸው የተሻለ።
ይኸው እንደሚያክሰው ከ10 ወድቄ እያወራሁ ከአንቺ ጋር ካሜራ ደቅኝ ምናምን።
በመክሊቱ of course፣ ግን ማወቅ አይከፋም። ባለማወቃችን ያጣናቸው ነገሮች አሉ። አዎ፣ ብዙ ነገር አጥተናል፣ ብዙ ነገር ጎሎብናል። ግን more ደግሞ በቃ ተምሮም ከዛ እንጨት ፈቅፋቂ መሆን ካለበት ይፈቅፍቅ፣ መስራት ካለበት ይስራ። በእርግጠኝነት እኔ አሁን ልጄ ትንሽ ከፍ ሲል ስራ ማስጀምረው ነው የሚመስለው።
እሱን ነበር ልጠይቅሽ የነበረ። የአንቺ ልጆች እንዴት ነው፣ ግቢ ሄደው ይማራሉ ይጨርሳሉ ወይ ልልሽ ነበር።
እንግዲህ እንደ ፍላጎት ነው። እኔ አሁን ልሰጠው የምችለው ነገር በዚህ ሰዓት ሀብታም አይደለሁም። ሚሊዮነር ማወርሰው ንብረት ገንዘብ ምናምን የለኝም። ልሰጠው የምችለው ትምህርትና የስራ ልምድ ነው። መማር አለበት። ሰጥ ለጥ ብሎ ይማራታል።
ትክክል። ማነው ስሙ የመጀመሪያ ልጅሽ?
አማር።
እየሰማ አማር። እሺ ቀጥይ። ስማ አማር።
አሁን ወርክሾፕ እኔ ጋ ይመጣሉ።
እሺ፣ ስንት 12 ዓመቱ ነው?
12።
እሺ።
ይሰራሉ ሁለቱ፣ ትልቅና ትንሹ ይመጡና ይሰራሉ። እንጨት ምናምን ይፈቀፍቃሉ፣ ያያሉ። በጣም ይወዳሉ። እንደውም በጣም ደስተኛ ናቸው። ለምን እኔ ቤት ውስጥም እንትን ስል ሳሳድጋቸው ቤት ውስጥ በነበርኩበት ሰዓት ስራቸውን ይሰሩ ነበረ። ምሳቃቸውን ራሳቸው ናቸው የሚያጥቡት። የበሉበትን ያነሳሉ፣ ዩኒፎርማቸውን አጣጥፈው ያስቀምጣሉ፣ አልጋቸውን ያነጥፋሉ ምናምን። አሁን አጋዥ ሰራተኛ ብትኖረኝም ስራቸውን ግን እንዲሰሩ አስገድዳቸዋለሁ። እሷ እኔን ልታግዝ እንጂ የመጣችው ለእናንተ አይደለም። እናንተ ትልልቅ ሰዎች ናችሁ። እንደውም ቤት ተከራይተው ሁላ ቢወጡ ደስ ይለኛል።
አሪፍ ነው ወላሂ። እንደዚህ አሁን እኔ ስለተመቸኝ ነው። አሁን አንዳንድ ወላጆች ልጆቻቸውን በቃ እንደ እንቁላል ይዟቸውና ከዛ በኋላ ሲለቋቸው የለም ተሰባሪ ነው። ከአሁኑ እንደዚህ ማስለመድ አለባቸው ነው። አንቺ እንዴት እንደዚህ ልትይ ቻልሽ?
ቢኒ አንዴ ምን አለኝ፣ የመጀመሪያ ልጄን በጣም በስስት ነበር። የመጀመሪያ አይደለ አላቅም፣ ምን ማድረግ እንዳለብኝ አላቅም። ከዛ እሱ የሆነ ጊዜ ወደ ውጭ ሲወጣ ልጁ ኤርፖርት ላይ ቆሻሻ እያነሳ ይበላል፣ ወደዛ ይወጣል፣ ወደዚህ ይነሳል፣ ይወርቃል። አባትየው ጋዜጣውን እያነበበ ምንም ለምን ብሎ ጠየቀ። ጀርምም እንኳን አይደለም ጥሩ ነገር ጀርምም ከለመድከው normal ነው በቃ። ስለዚህ ይሄ ልጅ ነገ ትልልቅ በሽታ እንኳን ቢመጣ አያጠቃውም። Already ውስጡ adapt አድርጎታል። ወርቆ አሁን እኛ ቤት ልጅ ወደቀ ተብሎ ማንም ሰው ልጅ ምናምን አይባልም። ባላያራ
አትዩት እንዳለቅስ
ራሱ አራግፎ ይነሳል። እና ይሄ መከራንም ችግርንም ወድቆ ተነስቶ በራሱ እንዲያልፈው ነው የሚለኝ። እንደውም የሆነ ጊዜ በጣም አዛቸዋለሁ፣ ሰው አልነበረኝም እና የሚያግዘኝ፣ አማር ይሄን አምጣ፣ ሙሳብ እንዲያርግ፣ ምሳቃ ነጠብን ምናምን ብዬ ሳስተቃያቸው ሮቦት ነበራቸው፣ ትንሽዬ ሮቦት ይፈታታታል። ከዛ ጎረቤት ምን እያረክ ነው አማር ስትለው ለማሚ ሰው ልሰራላት ሮቦት ምትላላክላት መሮት ማለት ምትላላክለት ሰው እየሰራውላት አለ።
አንዳንድ ሰው ግን ይረዳል፣ ከጥላቻ ይመስሏል። ልጆችሽን ካለመውደድ ምናምን ይመስሏል። ልጆችን ያበላሻል። እንደዚህ የሚያደርግ ሰው ጥሩ አይደለም። ልጆች በቃ በቀኑ መጨረሻ ላይ መውጣታቸው አይቀርም። ዘላለም ከአንቺ ጋር ይኖራል።
ሁሌ ከኛ ጋር። እሱን እኮ ነው የምለው። አሁን ምግብ መስራት የማይችል ሰው ነገ ብቻውን ሲኖር እንዴት ይሆናል? እኔ አሁን ልጄ ትልቁ በስነ ስርዓት ነው ሰርቶ የሚያበላኝ። ቁርስ ላይ እኔ አማር በአላህ ተነስ የሆነ ነገር እስቲ ኩካር ምናምን ስለው በስራ ገብቶ ፒዛ ጁስ ፈጭቶልኝ ምናምን። እንደውም አንዳንዴ ሳልለው ማሚ ሳትነሳ ቆይ surprise እናርጋት ምናምን ብለው ሰርቶ ይጠብቁኛል። አሁን ማስበው እኔ ዛሬን አይደለም፣ ነገ እነዚህ ሰዎች ምን መቋቋም ይችላሉ? እኔ ላልኖር እችላለሁ። ማለትም ሁሌ አብሬያቸው ሌላ ሀገር ሄደው ሲኖሩ ሌላ ምን እንደሚያጋጥሟቸው አላውቅም። እንደውም social media ላይ ራሱ ብዙ ጊዜ ማውጣት አልፈልግም።
ትንሽ ተጽዕኖ አለው ይላሉ ለልጆች።
አዎ፣ social media ላይ አይጠቀሙም ልጆቼ። ጭራሽ social media የሚባል ነገር አይጠቀሙም። ቲክቶክ አያዩ፣ ዩቱብ አይጠቀሙም። በቃ ትምህርት ነው፣ ሰዓትም የላቸውም። እሁድና ቅዳሜ ነው። ያ ደግሞ game አላቸው፣ PlayStation game ይጫወታሉ ከአባታቸው ጋር ከኛ ጋር እንጂ ብዙ እንደ social media አይጠቀሙም። ግን social media ላይ ማውጣቱ ትንሽ የሚደብር የለም ምንድን ነው፣ ነገ እነዚህ ልጆች ምን ላይ እንደሚደርሱ አላውቅም። አሁን እኔ ያኔ በእብደት ዘመን የ social media ቢኖርና record ተደርጎ ቢሆን ኖሮ imagine አሁን ምን ያህል ይሄ የምሳቀቅበት የማፍርበት part አለ። ስለዚህ ማውጣት አልፈልግም ብዙ ጊዜ። ነገ ምን ቦታ ላይ እንደሚደርሱ አላውቅም። ስለዚህ ሰው በዛ ነገር እንዲያሸማቅቃቸው አልፈልግም።
እሺ፣ ደስታና ስኬት ይገናኛል ላንቺ? ደስታ ማለት ምን ማለት ነው? ስኬትስ ምንድን ነው ላንቺ?
እዚህ ነገር ላይ ጎበዝ አይደለም።
እሺ፣ በአንቺ እይታ ችግር ሀሳብ ስለሆነ።
ደስታ I think ይመስለኛል ራስን ከመሆን የሚመጣ ነገር ይመስለኛል። በቃ አለመጋጋጥ፣ የሆነ ነገር አለማስመሰል፣ በቃ ራስህን መሆን ደስተኛ ያደርጋል ብዬ አስባለሁ።
ስኬትና ገንዘብ እንዴት ነው ይነካካሉ?
Of course.
እሺ፣ እንዴት ነው አሁን አንድ ገንዘብ የሌለው ሰው ስኬታማ አይደለም ማለት እንችላለን?
እንጃ።
እስቲ ስኬት ላንቺ እንዴት ነው የምትገልጪው?
አሁን ስኬት ሲሆን ገንዘብ ያስፈልጋል። ቢያንስ እንኳን ሌላውን ተወውና ለቤተሰቦቼ ሳደርግላት፣ አሁን ለምሳሌ ለእናቴ ሳረግላት፣ የሆነ ነገር እንትን ስልላት፣ ማሚዬ በቃ ደስ ያለሽን ጊዜ እኔ እከፍላለሁ። እኔ ለእኔ ከዛ በላይ ስኬት አለ ብዬ አላስብም። ነገ ሰደቃ ማድረግ ፈልጋለሁ እና ሁለት በሬ እና ሶስት እንትን አራት እንትን ይዘሽ ነይ ምናምን ስትለኝ አለ ችግር የለውም ብዬ ላጥ ሳረገው ቻለ።
ያ ነው ትልቁ ስኬት።
ለእኔ ለእኔ ለሌላው አላውቅም።
ይመችሽ። ስኬት እንደ ሰው ይለያያል።
እንደየሰው ይለያያል። እና ደግሞ ከእንተ አልፈ ለሰዎች ስትበቃ።
ስለ እስቲ አሁን ስለ መስጠት ካወራን አስራት ስለሚባለው ስለ ዘካ እናውራ እስቲ። አንቺ እንዴት ነው የምታየው social media ላይ ገንዘብ መስጠቱ ከስራት ምንድን ነው ከውስጣቸው በቃ ለመስጠት ብለው የሚሰጡ አሉ።
ይኸውልህ፣ በድሮንም ያስቀርጹ፣ በካሜራ የሚያስቀርጹ፣ አዘግተው የሚያስቀርጹ ብቻ ይስጡ።
ትክክል ነው እንደዛ መስጠታቸው።
በቃ እንደፈለጉ ይስጡ። አሁን እኔ እንትን ሀራም ነው።
ምንድን?
ወለድ።
ወለድ ሀራም ነው።
ሀራም ነው። ወለድ አንተ አታረገው። ስትሰጠው ሀራም አይደለም። ተቀብዬ ለሆነ ሰው ስሰጠው ሀራም አይደለም፣ ግን አይያዝልህም።
ከእኔ ወለድ አስወለደሽ ለሌላ ሰው ስትሰጪ ነው? አልገባኝም።
አሁን ለምሳሌ ባንክ ቤት ላይ ብዙ ሚሊዮን ብር ያለው ሰው ብዙ ብር ይኖረዋል። ያንን ባንክ ከሚበላው አውጥቼ ለሚስኪን ብሰጠው አሁን ለምሳሌ እንትን ላይ ማን ነበረ ስሙን sorry፣ ጽድቅና ኩነኔ ቢኖርም
ትክክል፣ አሪፍ ሀሳብ። አስቤው አላውቅም። ባይኖርም ከበደ ሚካኤል ከክፋት ደግነት
ሳይሻል አይቀርም። በቃ ጸደቅም አልጸደቅም ፈጣሪ ተቀበለህም አልተቀበለህም ብቻ አንድ ሰው በልቶ ይደር፣ በቃ በልታ ትደር። ያ ነገር ለእኔ ትልቅ ነገር ነው። በቃ ስለዚህ እኔ ከፈለጉ በድሮን አሰልፎ ለምን አይቀርጹም? ምንም አይመስለኝም። እኔ አላደርገውም፣ personality እኔ አላደርገውም።
ለምን አንቺ አታረጊውም?
አልፈልግም።
እኔም ደግሞ ማስበው ያንን ነው። ለምን ልጅ ያሬድ ምን ብሏል? 100 ብር ሰጠ ውስጥ እግሩ ድረስ ትቀርጸዋለህ ወይ ነው። ነገ የሰውዬ ሊወልድ ይችላል፣ ቤተሰቦች አሉት፣ ብዙ ነገር አለ፣ ብዙ የሚያየው ሰው አለ። ከዛ በኋላ ህይወቱን ሊያናጋ ሊያሳቅቀው ይችላል። አንተ እንደዚህ ለምን ያመጣ አንተ እንደዚህ እና መቀረጽ ካለበት ይቀረጽ፣ አግባብ ባለው መልኩ።
አግባብ ባለው አሁን አንዳንዴ ምንድን ነው መሰለህ መቀረጹ advantage ኡ፣ አሁን እንትን ቀረጻ ላይ የሚሰሩ ሰዎች የሚሰጡ ሰዎች ለነገው አንደኛ ማነሳሻ ይሆናል።
እና
ሁለተኛ ነገር ደግሞ ሌላ ሰው ደግሞ አይቶ አዝኖላት ሊሰጣት ይችላል ወይ ሊሰጠው ይችላል ለዛ ሰው። አንዳንዴ በምን ሰዓት ላይ ያ ነገር ቪዲዮ viral ይወጣና አንድ ሰው ልቡ ራርቶ ሙሉ ወጪዋን እኔ እችለዋለሁ አሟት ከሆነ ምናምን እኔ እችለዋለሁ የሚል ሰው አይጠፋም። የሆነ ሰው ሊመጣ ይችላል። ያንን በዛ ወይም ስናስበው ደግሞ እንደዛ አሪፍ ነው። ግን አሁን አለ ብዙ ቪዲዮ ያስጠፋኋቸው ሰዎች አሉ። Personality የማውቃቸውን ሰዎች ቀርጸው 100 ብር ሰጥተው በቃ የቤት ኪራይ እኔ እከፍልልሃለሁ ምናምን የሚል አለ። እሱን አስጠፋለሁ። እኔ አላደርግም። መርዳት የሚጀመረው ብዬ እኔ የማስበው አጠገብህ ካሉ፣ ከጎንህ ካሉ። አሁን እኔ ብዙ ስልክ ይደወልልኛል። እሱም እንደዚህ ቸግሮኝና እሱም እንዲህ፣ ሁሉንም ሰተን አንችልም። ለሁሉም አድርገህ አትችልም። እኔም እነሱ ያሉኝ ስኬት ቦታ ላይ ያለው ሰው አይደለሁም። Social media ላይ የሚታየው ነገር የሚዛቅ ነው የሚመስላቸው፣ ቲክቶክ ላይ ግን አይደለም።
ገንዘብ የሚዛቅ ነው
ገና እኔም ልጆቼን ጥዬ የምወጣው ምናምን ገንዘብ ለማግኘት ነው። ሌላ ምንም አላማ የለኝም። Social media ላይ የሚወጣሁት ስራዬን promote አድርጌ የተሻለ ነገር ለማግኘት ነው። ስለዚህ ገና እየጣርኩ ያለው ስለሆንኩኝ ለሁሉም ሰጥቻ እንትን አልለውም። መስጠት ካለብኝና ደግሞ ማድረግ ካለብኝ ደግሞ ከጎኔ ያሉ ብዙ አሉ። አብረውኝ አካባቢ ላይ ያሉ የሚያስፈልጋቸው ሰዎች፣ የታመሙ ሰዎች፣ ግዴታ ሩቅ መሻገር አይጠበቅም። ብዙ ላይ ብዙ ሰው አለ እና እኔ አላደርገውም።
ቀኛችሁ ሲሰጥ ግራችሁ አይ ይባላል።
ነው የሚባለው።
አንዳንዴ መስጠቱ ትክክል የሚሆነው ቅድምም እንዳልሽው ሰዎችን ለማነቃቃት ሊሆን ይችላል።
አዎ፣ ሌላ ደግሞ የተሻለ ሰው ደግሞ የሚሰጥ እንዲገኝ
እኔ 100 ብር ሰጥቼው ያኛው 1000 ብር ሊሰጥ ይችላል።
ሊሰጥ ይችላል።
ዋና ግን intention ኑ ነው፣ ለምንድን ነው የተቀረጸው የሚለው ነገር ነው። እና አድቡ አድቡ።
እሱ ነገር ወሳኝነት አለ።
ያኔ ስለ ይሄ ሀሳብ ብዙ ጊዜ አነሳዋለሁ፣ ስለሚያናድደኝ ነው ወላሂ።
አዎ፣ ማለትም ትንሽ የማይሆን ነገር ሰጥተው፣ life የማይቀይር ነገር ሰጥተው
አዛ የሆነ ነገር ነው። ስሙን ነው የሚያጠፉት የልጁን።
እኔ አሁን 10 ሚሊዮን ብር ወይም 100 ሚሊዮን ብር ሰጥተው ቢቀርጸኝ
እንዴ፣ በድሮን ያልሽው በፈለገ ነገር ይቅረጸኝ፣ እርቃኔን ይቅረጸኝ ትላለህ።
በምንም ይቅረጸኝ።
እንዴ ምን ነካሽ?
Okay።
አይ፣ ህይወትሽን ታሪክሽ የሚቀይር ብርማ እኮ 100 ብር ሰጥቶ እንዴ።
እኛ እኮ በጣም ካሜራ ካሜራ ከመፍራታችን የተነሳ እኮ ገና ለገና መኪና ቢደርሰኝ፣ እኔ ሎተሪ ቢወጣልኝ አሁን ይቀረጻል ወይስ ጓደኛዬ እንጨነቅ ሰዎች ነን።
ብለን እንጨናነቃለን እኮ። የዋህ ነን እኮ እኛ።
ስለዚህ life
አይ፣ እስቲ ስለ ድባቴ እናውራ። ሴቶች ከወለዱ በኋላ ድባቴ ውስጥ ይገባሉ ይባላል።
አዎ፣ depression አለ። በጣም ኃይለኛ depression አለ።
ምንድን ነው እሱ?
አራስ ቤት።
እስቲ ስለ እሱ እናውራ። ቅድም አወራሻለሁ ብዬ ረሳሁት። አሁን መጣልኝ ሀሳቡና ምንድን ነው የሚያስገባችሁ እዛ ድባቴ ውስጥ?
ምን ይሆናል መሰለህ፣ አሁን እርግዝና ላይ already ሆዳችን አብጦም ቢሆን መንቀሳቀስ እንችላለን፣ መውጣት እንችላለን፣ እንሄዳለን፣ እንገባለን፣ እንበላለን፣ እንጠጣለን፣ enjoy፣ ስራም ካለ ስራችን እየሰራ ምናምን life ይቀጥላል። አራስ ቤት ስትሆን ግን ብዙ ነገር ይቆማል። ከቤት መውጣት አትችልም ያቺ ልጅ። ሁሉም ሰው እየሄደ እሷ pause የሆነች ነው የሚመስላት። እኔ አሁን ሁለተኛ የመጨረሻውን ስወልድ ብዙ ባይሆንም ትንሽ ይሄ እንትን ብሎኝ ነበረ።
ተፈታትኖች ነበር።
በጣም በቃ ሰው ሲሄድም ደስ አይለኝም፣ ሰው ሲመጣም ደስ አይለኝም። ጠዋት ላይ ሲመጡም አልፈልግም፣ ለምን አልመጡም ብዬም አለቅሳለሁ። በጣም ኃይለኛ depression አለው አራስ ቤት። የሚረዳህ ሰው ደግሞ ከሌለ፣ አሁን ብዙ ሰው አያውቀውም ያንን ነገር። ቀብጠሽ ነው፣ ምን ጎደለብሽ፣ ምትበይው አላጣሽ፣ መጠጪው የፈለግሽውን እያሟላልሽ ነው ምናምን አይደለም።
ምትበይው አላጣሽ፣
በተለይ ደግሞ ውጭ የለመደች ልጅ ከሆነች ምናምን ሁሉም እየሄደ እሷ ጋር ብቻ pause የሆነ ፋሽኑ ሁሉ፣ ሰው ሁሉ ወጥቶ የሚበላ፣ ወጥቶ የሚዝናና፣ በቃ በተለይ social media ከመጣ በኋላ ደግሞ ይብሳል።
በጣም የሆነ ጥናት ላይ 90% ነው ምናምን ጨምሯል። Social media ላይ ከመጣ በኋላ ሰው ድባቴ ውስጥ የሚገቡ ሰዎች ራሳቸውን ያወዳድሩ ከዛ ጋር።
ታወዳድራለህ ከዛ ጋር፣ ሁሉ ነገር እየሄደ አንተ ብቻ የቀረህ አይነት ይሰማሃል።
ይመስላል።
እና ያው አጠገባ ባሎች በተለይ በጣም ይፈትናል። ለባሎችም ሌላ ሀገር ላይ ትምህርት አለው። ከትዳር ጀምሮ ምናምን የሚያጋጥምህ ነገር ምናምን ትምህርት አለው። ሰርተፍኬት ካልያዝኩላ ላታገባ ትችላለህ። አባት ላይሰጥህ ይችላል። ቢጀመር እዚህ ሀገር ደስ ይለኛል እኔ።
እንደ ፓስተር ቸሪ ምን ብሏል? ትዳርን ሳላውቅ እንደገባሁት፣ ትዳርን ሳላውቀው እንደገባሁት ትዳር ውስጥ ከገባው በኋላ ነው ያወቅኩት አለ። ትዳር ውስጥ ከገባው በኋላ ያወቅኩት ነገር ስለ ትዳር ሳላቅ ትዳር ውስጥ መግባት እንደሌለብኝ ነው አለ።
በጣም በጣም እኔ በጣም በቃ በጣም ነው የሚፈትነው። በጣም ብዙ ነገር ያ ዓለምና ይሄኛው ዓለም በቃ በጣም ይለያያል እና ሁሉም የተለያየ ነው። እኔ የምነግርህ ሌላ፣ ሌላ ጓደኛዬ ብትነግርህ ሌላ፣ ያኛውም ሰው ሲመጣ ደግሞ ሌላ ነው። እንደየሰው እንደየባህሪው አኗኗራችን ይለያያል። ለምን እንደኔ አልሆነም ተብሎ ጦርነት አይነሳም። ያለውን ነገር accept አድርገን እንኖራለን።
እንዴት ነው የወጣሽው ግን?
መውጣት ሳይሆን
በቃ ትቀበዩና ታልፊዋለሽ፣ ወደድሽም ጠላሽም ነው።
በቃ ምንም አማራጭ የለም። ትኖራለክ፣ ለልጆች ትኖራለክ። ምን መሰለክ፣ ያለውን ጥሩ ነገር እይ ከመጥፎ ይልቅ። አሁን ብዙ ጊዜ ምን ይሆናል፣ በጣም መልካም ሰው፣ በጣም ጥሩ ሰው ይሆንና አንድ ስህተት ካለ ያ ስህተት ይጎላል።
ይጎላል። ትክክል።
ያ ከሚሆን ትልቁን ነገር ማየት፣ የሰጠኝን ነገር ማየት፣ ለእኔ የሆነልኝን፣ ለእኔ የከፈለልኝን መስዋዕትነት ማየት። ትዳር ዝም ብሎ ዘው ተብሎ እንደተገባው ዘው ተብሎ አይወጣም። መብቃት ይፈልጋል። ከአላህ በታች ያንተ ጥረት ይፈልጋል።
ወንድ ልጅ ደግሞ ብዙ ጊዜ ይሄ ክብር የሚባል ነገር አለ።
እውነት ነው፣ እውነት ነው።
ወንድ ልጅ ክብሩን ሲነካበት አይወድም። እኔም እንደዛው ነኝ። ሴት ልጅም ክብሯ ሲነካባት አትወድም። ክብሯ ልጠብቅላት ይገባል። ሴትነቷ ልታከብርላት ይገባል። ይሄ ግዴታ ነው። I think ይመስለኛል ለዚህም ትምህርቱ የሚያስፈልግ ይመስለኛል።
እሺ፣ ማህበራዊ ሚዲያ ላይ አንቺ እነማንን ነው የምትከተዩ? ሰዎችስ እነማንን ቢከተሉ ጥሩ ነው ትያለሽ?
እኔ ቲክቶክ ተጠቃሚ አይደለሁም።
ዩቲዩብ ላይ ምናምን የምታያቸው ምንም የለም? አየ።
ስልኬን የምጠቀመው Pinterest እወዳለሁ። Pinterest ላይ በቃ ሀሳብ idea ምናምን ፎቶ አይቼ እኔ የሆነ ነገር እንዴት እንደሚሰራ፣ እንዴት እንደተሰራ detail አውቀዋለሁ።
ያው ስራ ነው እሱም ዞሮ ዞሮ።
ፎቶ ብቻ አይቼ ስራዬ ላይ በስራዬ በደንብ አውቀዋለሁ። ስለዚህ ምንም ችግር የለብኝም። ብዙ ጊዜ የምከታተለው ያንን ነው እና አዳዲስ ሀሳቦች፣ አዳዲስ ስራዎችን አያለው። ዩቱብ ላይ አያለው። አዳዲስ ሀሳቦች፣ አዳዲስ ስራዎችን አያለው። ተረፈ እንደዚህ ብዙ ሰዓት ቁጭ ብዬ
ማንበብ ላይ እንዴት ነሽ ሰሙ?
ድሮ አነብ ነበር። አሁን ግን ምን ሆነ መሰለክ፣ አሁን ማንበብ በፊት ደስ ብሎኝ አነብ ነበር።
Social media ው ነው።
አላቅም አሁን ለምን እንደዚህ እንደሆንኩ።
ምንድን ነበር የምታነቢው በፊት?
መጽሐፍ normal።
ልቦለድ ምናምን ነው?
አዎ፣ አነብ ነበር። የዛሬ 3 ዓመት፣ 4 ዓመት። ከዛ በኋላ ግን ይመስለኛል ቲክቶክ ከመጣ በኋላ ረጅም ነገር boring እየሆነብን ነው። አጫጭር ሆነብን እና በቃ ቲክቶክ ራሱ 10 ደቂቃ ምናምን እኮ የሚያይ የለም።
አዎ እንዴ፣ የምን 10 አንድ ደቂቃም ከሞላ ያሳልፈዋል ሰው።
ከ1 ደቂቃ 2 ደቂቃ በላይ የሚያይ እና በቃ አይምሯችን አጭር ነገር፣ አሁን እኔ ፊልም ራሱ ተከታታይ ፊልም ምናምን አላይ።
አሰነፈን።
አዎ፣ በቃ አሁን በፊት የቱርክ ፊልም ምናምን ቃና ላይ ምናምን ላይ ነበረ። አሁን ግን እንደዛ ትዕግስቱም የለኝም። አጭር ነገር እዛው እየት እዛው ጭርስ፣ ምክርም ከሆነ እዛው ምክር እዛው ጭርስ በቃ።
አይ፣ እዛው ድርስ እዛው ፍርስ ብሏል።
ዳይ ወደ ስራ። ዳይ ወደ ስራ።
አይ። እሺ፣ ወደፊት ከአንቺ ምን እንጠብቅ እስቲ? በአዲስ ነገር ምን አስበሻል?
አዲስ ነገር የጀመርኩት አሁን ወደ wedding planner እያመራሁኝ ነው። እሷን ትንሽ አሁን ተቀጥሬ እየሰራሁ ነው ያለሁት።
ልምድ እየወሰድሽ ነው?
አዎ። ከዛ ኢንሻአላህ አላህ ሲል የራሳችንን ከፍተን አመቻችተን
መቼ እንጠብቅ?
ከ1 ወር ከ2 ወር በኋላ።
እንዴት አሰብሽው? አሪፍ ነው ይሄ ነገር? ተመችቶሽ ነው?
በጣም interested ነበርኩኝ እና በቃ በዛ ምክንያት ከዛ ያው ቢኒም ጎበዝ ጎበዝ አለኝ፣ ገባሁበት።
እና የሰርጌን ነገር አታስብ ነው፣ በእኛ ጣለው፣ ምንም እንዳታስብ።
እንዳታስብ ብያለሁ።
አይ አይ አይ፣ ሚስቱን ፈልጊልኝ ባይሆን።
እሱም ባይሆን እሱ ላይ በርታ። ሌላ ደግሞ አንድ ላንተ ያሰብኩት ቢዝነስ አለ። ብዙ ጊዜ ቲክቶክ ላይ እና ዩቱብ ላይ አየዋለው። በጣም እወዳለሁ የግድግዳ ስራ እና እሱን ስራ ደግሞ
አብረን
ፏፏ ብናረጋት ደስ ይለኛል።
ውለታሽን እንዴት እንደምከፍል አላቅም። ያው ከፈጣሪ ታገኘዋለሽ እንግዲህ።
ሁሌ ሳየው፣ በጣም ሁሌ ሳየው ስለማስብ አብረን ብንሰራው ብዬ አስቤያለሁ።
አብሽሩ፣ በደስታ በደስታ እንሰራዋለን።
ደስ ይለኛል።
አየ፣ ስለዚህ በመጨረሻ እስቲ አሪፍ ቆይታ ነበረን። ወላሂ የምሬን ነው፣ ደስ ብሎኛል ስለመጣን አክብረሽን። እስቲ ማስተላለፍ የምትፈልጊው ነገር በዚህ አጋጣሚ፣ ሜዳውም ያው ፈረሱም ያው የቀረ አንተ ነጿን እኮ ነው።
እስካሁን ምንም አላስተላለፍሽም እያልከኝ ነው።
ይሄ ነገር ግን ትክክል አይደለም። ይሄ ነገር ትክክል አይደለም። ግን ስለተለመደ ነው እንጂ ማስተላለፍ የምትፈልጊው ነገር አይባልም። የቀረ በሚለው ይስተካከላል። የቀረ ነገር። አየ፣ አፉ በኝ ይባረቅብኛል። ይሄ ሁሉ አውርቼ አለች እኮ። እሺ።
ምንም አላስተላለፍሽም፣ ይከብዳል።
አይ፣ አፉ በኝ፣ አፉ የአፌን አትቁጠሪ፣ ሆዴ ባዶ ነው። እሺ።
Resin art መማር የምትፈልጉ ሰዎች ሁለተኛ ጊዜ
የስራ ሰው እያየ ነው።
Contact me።
እሺ፣ ስልክሽን ንገሪያቸዋል።
0912620347።
እስቲ ድገሚው፣ ከታች እንጽፈዋለን።
የምታገኙትን ስልክ ላይ
በቃ አየ አየ፣ subscribe እንዲያደርጉ ንገሪያቸው።
Subscribe አድርጉ። በጣም ደስ የሚል ቆይታ ነበር።
ወላሂ
የእውነት ሰዓቱን ሳላቀው ይሄ ሁሉ ሰዓት ያወራው አልመሰለኝም። አሪፍ ቆይታ ነበረን። ደስ የሚል ጊዜ ነበር ያሳለፍነው። ተከታተሉ። ጥሩ ጊዜ ነበረ። ወዳችኋለሁ።
እናመሰግናለን እኛ።